ዲያብሎስ ክፉ ነው። ምንም ነገር ልናደርግ ስንፈልግ ሰዎች የሚነቁበት መንገድ ከሆነ አንተን ያሰናክለዋል። አሁን ይሄ ድምፅ የተዘጋው እኔ ፈልጌ አይደለም፣ ወይ ውሃ ጠምቶ ወይ ምራቅ ይዞኝ አይደለም። የመምህር ግርማ ግን ጥንቆላ ወይም መተት ማን ነው? ይሄ መናፍስት የመተት ነው፣ የሰላቢ ነው፣ በትን ነው፣ ማን ነው መጠየቅ ጀመርኩ። በተለይ አሁን የጨሌ መንፈስ ምናምን ሲሉ እንዴ ጨሌ አቴቴ ማርያም ነው የሚሉት የሰማሁት እኔ ሳድግ አቴቴ ማርያም ምናምን እንዴ ለእመቤታችን አይደለም እንዴ ይሄ ነገር ለምንድን ነው? ከዛ ሀገር ልመጣ ስል የመጀመሪያው እቅዴ ቤት ውስጥ የነበረውን ኮተት ማውጣት ነው። ቤት ውስጥ እኔ ብቻዬን ነበር። ከዛ ፈልጌ ያገኘኋት የጨሌ መንፈሷ። ብዙ ጊዜ አሁን የጨሌ መንፈስ በሞላ ውሃ ላይ ለቃቋት እንደዚህ አውጥታችሁ ጣሏት ምናምን አይደለም። የጨሌ መንፈስ በተለይ መታሰርና መቃጠል አለባት። በ33 ዓመቴ ነው እኔ ከእግዚአብሔር ጋር የተገናኘሁት፣ በኮሮና ወቅት ማለት ነው። ለምን እላለሁ ሁል ጊዜ 33 ዓመት ሙሉ የት ነበርኩኝ? ለምንድን ነው ከእግዚአብሔር ጋር ያልተጣበቅኩት? ይህን ያህል ምን ኃጢአትን የሰራሁትን በጎውንም ኃጢአቱንም አላውቀውም። ብዙ አባቶች የብርሃኑን ብቻ ነው የሚያስተምሩት። ብዙ ከታች ያሉትን ብርሃኑን ነው የሚማሩት፣ የዲያብሎስን ስራ አይማሩም። ለዛ ነው አያት ቅድመ አያቶቻችን አባቶቻችን ሲገብሩት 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 የነበረው መናፍስት ዛሬ ተነክቶበታል። ዛሬ በኑሮ ውድነትም በለው በምንም በለው ያ ግብሩ ቀረበት። ነገር ግን ደም መጠጣቱን አቆመ፣ እርስ በርስ ማጋደሉን አቆመ። ሁላችንን ማደንዝዞ አፍዞ እኮ እኔንም ጨምሮ እኮ ወንድሞቼን እንድገድል እኮ አስነስቶኛል።
ሰላም እንዴት ናችሁ? በመላው ዓለም የምትገኙ ውድ የተዋሕዶ ልጆች እንዴት ቆያችሁ? እንዴት ሰነበታችሁ? በዛሬው ዕለት ወደ እናንተ የምናደርሰው በመላከ መንክራት መምህር ግርማ በኩል ፈውስ ተደረገልን የሚሉ ሰዎች ጋር ንግግር ለማድረግ በስቱዲዮ ላይ ተገኝተናል ማለት ነው። እንግዲህ ይህንን መርሃ ግብር ከአፍታ ቆይታ በኋላ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ በመምህር ግርማ በኩል ምስክርነትን ለመስጠት ወደ ስቱዲያችን የመጣችው እህታችን ሮማን ገዛኸኝ ናት። በነገራችን ላይ ይህንን መርሃ ግብር ወደዚህ መጥታችሁ ከኛ ጋር ቆይታ ማድረግ የምትፈልጉ ሁሉ ስቱዲዮአችን ከወዲሁ ክፍት መሆኑን ልናሳውቅ እንወዳለን። እህታችን እንኳን ደህና መጣሽ። እንዴት ነሽ? መንፈሳዊ ሕይወትስ እንዴት ነው? እሺ እንግዲህ በመላከ መንክራት መምህር ግርማ በኩል ብዙ የሚባሉ ነገሮች አሉ፣ እኛም የምንሰማቸው ነገሮች አሉና አንቺ ደግሞ በመላከ መንክራት መምህር ግርማ በኩል ያሉትን እውነታዎች ለመመስከር ብለሽ እስከ ስቱዲዮአችን ድረስ መጥተሻልና ስለሳቸው የምታውቂውን ነገርና መምህር ግርማን ደግሞ ከማወቅሽ በፊት የነበረሽን ሕይወት እስኪ አካፊን በመጀመሪያ።
እሺ፣ መጀመሪያ እግዚአብሔር ያክብርልኝ ስለጋበዛችሁኝ በጣም የማመሰግነው። ከመምህር ግርማ በፊት የነበረኝን ህይወት ባጭሩ ትንሽ ብነግርህ ደስ ይለኛል። ረጅም ዓመት ሳውዲ አረቢያ ውስጥ ነበር የኖርኩት። የሰው ልጅ ጠዋት ተነስቶ አሁን በአሁን ባለሁበት ጸሎት ነው። ያኔ ደግሞ ጠዋት ተነስቶ ሙዚቃ ከፍቶ መጨፈር ነበረ። ብዙ artificial ህይወቶች ነበሩ። ያንን artificial ህይወቶች እግዚአብሔር ይመስገን መቼም ይሄ ነው የሚባል አይደለም። በቃል አሁን ብገልጽልህ ምናልባት ላትረዳኝ ትችላለህ። ያሳለፍኩት ህይወት ግን እጅግ ከባድ ነበረ። ግን በወቅቱ እሳቸውን ከሰማው ጀምሮ ያው ቶሎ ምግብ አላደረኩትም። ያው ብዙም እንደዚህ እንደዚህ ላይ ነበርኩኝ እና የሆነ ሰዓት ግን ነገሮች እየገቡኝ እየነቃሁ መጣሁ። የኔን ህይወት እየፈተሽኩት መጣሁ። እየፈተሽኩትም ስመጣ ግን አሁንም አልነቃሁም። ፍተሻ ላይ ነኝ፣ ግን አልነቃሁም። ከዛ መጨረሻ ላይ በዚህ በኮሮና ውስጥ ኮሮናን ከመጣ አንዱ የማመሰግነው አንዷ እኔ ነኝ እና የኮሮና ጊዜ የመምህር ተስፋዬ ትምህርት እሱም የእሳቸው ተማሪ ነበረ። በፈውሱም የዳነ ልጅ ነው እና ቃለ መጠይቅ ሲደረግ ነው የሰማሁት። ቃለ መጠይቅ ላይ የተደረገ ዩኒታ ዩቱብ ላይ ስለ artificial ነገሮች ይሄ የ wig ኡ ሊፕስቲክ ምናምን ያለሱ መንቀሳቀስም መሄድም አልችልም። በተለይ wig፣ lipstick፣ ኩል ሶስቱን ሳልጠቀም መውጣት አልችልም። በጣም ብዙ ሰው ያውቀኛል በሚዲያ፣ ሁልጊዜ መጨፈር እንደሆነ ያውቁታል። ሰርግ ያው ሬስቶራንት አለኝ፣ እዛ የምሰራበት ነበረ ምግብ ቤት ውስጥ ሰርግ አዘጋጃለሁ። ሰርግ ሳውዲ አረቢያ ላይ በቋሚነት በታዋቂነት እኔ ነኝ የምሰራው እና ምን ጊዜም ጭፈራ ነው በቃ ያለማቋረጥ ህይወቴ። ከዛ የሆነ ሰዓት ላይ እንደዚህ በቃ እንደዚህ እንደ አጋጣሚ ነው ከፍቼ ፌስቡክ እያየሁ እያለ ፌስቡክ ላይ የወረደውን አየሁትና የመምህር ተስፋዬ ወዲያውኑ pause ነው ያደረኩት። አመንክም አላመንክም pause አድርጌ ልጆች ነበሩ፣ ልጆቹን ጠሯቸውና ከዚህ ቤት ውስጥ ያለውን ቆሻሻ ነገሮች በሙሉ አውጡ ብዬ ስላቸው ደነገጡ እና እንዴ ደግሞ ፈልገሽ አምጡ ደግሞ ሌላ አምጡ ብትይኝስ አሁን ጥለን ነው አስበሽበት ነው ሲሉ፣ አዎ አውጡ ነው በቃ አንድ ቀን የተናገርኩት። ከዛን ጊዜ ጀምሮ በቃ የእግዚአብሔር ፍቅር የመምህር ግርማን በተለይ የአቢሲኒያ ሬዲዮ ያው ብዙ ሰው ትምህርቱን አያይም ፈውሱን፣ እኔ ጎዳኝ ፈውሱን እያየው አያለው አልፋለሁ። ትምህርቶቹን አልሰማም አልተገብረውም ነበር።
እስኪ እሺ ሮማን፣ እንግዲህ ይህንን ካልሽን የመጀመሪያ የነበረሽ ህይወት ይህንን ይመስል ነበረ። በጣም ከመንፈሳዊ ህይወት የወጣና ዓለማዊ እንደነበረና ይልቁንም ደግሞ በዓለማዊ ሰርጎች በዚያ ላይ ጭፈራዎችን በማዘጋጀት ድግስን በመደገስ ብዙ የማይገቡ ነገሮችን በዚያው እየተካሄዱ እንደነበሩ፣ ምክንያቱም እንግዲህ ጋብቻችን በቤተ ክርስቲያን መልካም የሆነና ጭፈራ ያልተመላበት ነበርና አንቺ ደግሞ ስትይ እንግዲህ ጭፈራውን ምኑን ሁሉን ነገር አዘጋጅተሽ ወደ ቤትሽ ትጋብዣቸው ነበረ። እንግዲህ ይህ እግዚአብሔር ራሱ የሚጠራበት ጊዜ ስላለ ጠርቶሻል። እንግዲህ ከመመለስሽ ጋር ተያይዞ እንግዲህ መምህር ግርማን እስኪ እንዴት አወቅሻቸው? መጀመሪያ የሰማሽውስ ምናቸውን ነበር?
ስለሳቸው ያው ማንኛውም ኦርቶዶክስ ማንኛውም ሰው እንደሚሰማ ነው የምሰማው። ትክክለኛው እውነታዊ ነገር ሳይሆን መጥፎውን ነበረ። ዲያብሎስም ደግሞ የሚፈልገው ይህንን ስለሆነ የመጥፎውን ነገር እንድናዘነብል ነው የሚፈቅድልን። የእሳቸውን ነገር በቃ በአጋጣሚ ነው የእሳቸውን ትምህርት ያየሁት፣ ፈውሱንም ያየሁት። ግን እንደ ፊልም ነበር የማየው። በቃ ፊልም በለው አያለው፣ እዘጋለሁ። ብዙ ሰው የተጎዳውም ያ ይመስለኛል፣ ትምህርቱን ስለማይሰማ። እኔ ከዛ ውስጥ አንዷ ፊልሙን ስለማይ ፈውሱን ስለማይ ነበር። ግን በቃ እግዚአብሔር ይመስገን ዛሬ ላለሁበት ህይወቴ እሳቸው ትልቅ ስራ ሰርተውልኛል።
እሺ እንግዲህ መምህር ግርማ አረጉልኝ ከምትያቸው ነገሮች ወደ ቤተክርስቲያን ከመሄድም ጀምሮ በተለይ ደግሞ የምታስታውሽ ከሆነ አሁን በመጀመሪያ ትምህርታቸው ላይ ያገኘሽው የሰማሽው ነገር ካለ፣ ምክንያቱም አሁን እሳቸው በብዙ ሚዲያዎችም እንደምንሰማው የሚያደርጉት እያንዳንዱ ትምህርታቸው ሁሉ ከመንፈስ ቅዱስ እንዳልሆነና የሚያደርጉት ፈውስ ደግሞ ከቤተ ክርስቲያን አንጻር እንዳልሆነና እንደውም በሱዳን መተት ነው እንደዚህ የሚያደርጉት ይባላል እና ስለዛ የምታውቂው ነገር ካለ?
አዎ፣ በጣም ብዙ ሰው እኔንም ይለኛል፣ አሁንም ይሉኛል። እንዴት እንደው በዚሁ ነገርሽ ላይ እግዚአብሔር መንገድ በእውነተኛው መንገድ ብትሄጂ ይህንን መናፍስት የሰይጣን ስራ ነው፣ በሱዳን መተት ተይዘሽ ነው ይሉኛል። ግን የሱዳን መተት ከሆነ እግዚአብሔር ይመስገን ብዬ ነው በጣም የማመሰግነው። እግዚአብሔር ይመስገን። ለምን መሰለህ ይሄንን ያልኩህ? እውነት መተት እናውቀዋለን፣ የጥንቆላንም ስራ እናውቀዋለን፣ የመናፍስቱንም ስራ አሁን ባስተማሩት እሳቸው ባይሆንም የጠንቋይ ቤት መሄድ በቤት ውስጥ ከአያት ከቅድመ አያት እየመጣ ሲገበር የነበረው መናፍስት እናውቀዋለን። በተለይ አዳልሞቴ፣ ወሰንጋላ፣ ጠቋር እየተባለ በመስከረም ወር በጥቅምት ወር እየተገበረ የነበረው የጨሌው የቦረትቻው መናፍስቶችን እናውቃቸዋለን ሲገበሩ የነበሩት ምን እያጠቁን እንደነበረ። ነገር ግን የእሳቸው ግን የጥንቆላ ወይ የሱዳን መተት ቢሆን ዛሬ እኔን እዚህ ጋር አታገኘኝም። ለምን? በግብር ስለመጣሁኝ አውቀዋለሁ አመጣጤ። ማንኛችንም በተለይ ወደ ሸዋ በሰሜን ሸዋ በኩል ስታይ አሉ የሚገበሩ ግብሮች። አሁን እነዚህ ያልኩህን ግብሮች እነዚህ ደግሞ ከእግዚአብሔር ጋር አያገናኙህም። የመምህር ግርማ ግን ጥንቆላ ወይም መተት ወይም የሱዳን መተት ጠቅሞኛል። ለእኔ ወደ እግዚአብሔር ነው የእመቤቴን ፍቅር ነው በልቤ ላይ ያሳደሩት። የእግዚአብሔርን ስራ ተአምሩ ያደረገው እኔ ከየት ጋር እንደወጣሁ ከየት ጋር እንደተነሳው አውቀዋለሁ። ያኛው መናፍስትማ በሚፈልገው መንገድ ጸሎት አይወድም፣ ጭፈራ ይወዳል።
አሁን እኮ ብዙ ሰዎች ወደ መምህር ግርማ ሲቀርቡ የፈውስ ፕሮግራሙን አይተው ወደዛ ይሄዳሉ። ብዙ ሰዎች ሲሄዱ እንመለከታለን። እና ያ ደግሞ እውነት ነው ወይ? አሁን አባቶቻችን የሚያደርጉት አለ፣ በቤተ ክርስቲያንም የሚጸልዩትን ጸሎት እናውቀዋለን። እሳቸው ደግሞ በአዳራሽ ውስጥ ሆነው ብዙ ሰዎችን እንደሚያስጮሁ፣ በመቁጠሪያ እየደበደቡ አጋንንት አስወጣሁ እንደሚሉ ይህ ነገር እንመለከታለን። እና አሁን ይህ ነገር እውነት መሆኑን ምን ያክል ታምኝበታለሽ? ምክንያቱም በጣም የብዙ ሰዎች ጥያቄ አለ እዚህ ጋር። እኔም ከጠያቂዎቹ አንድ ነኝና እኔም ማወቅ እፈልጋለሁ ይህንን ነገርና እንዴት ነው፣ እንዴት ትረጂዋለሽ? በጊዜው እንግዲህ አባቶቻችን ሐዋርያት ብዙ ተአምራትን ያደርጉ ነበረ። ጌታችን ኢየሱስ ክርስቶስ እየተከተሉት በነበረበት ጊዜ እና ሐዋርያው ቅዱስ ጴጥሮስ ሙትን እስከ ማስነሳት ደርሰዋል። እንግዲህ መምህር ግርማን ደግሞ ስንመለከት በስልክ ጭምር አጋንንት እንደሚያወጡ ይነገራል። እውነት ይህ ከእግዚአብሔር የተሰጣቸው ብቃቱ ኑሯቸው ነው ወይ ወይስ በዛኛው በመተቱ ነው ብለሽ ታምኛለሽ?
ልክ ነህ። የእሳቸው በስልክም ፈወሱ፣ በቃልም ፈወሱ። ሲጀመር በአዳራሽ የፈወሱት ነገር ያለ አይመስለኝም። በአዳራሽ ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ውስጥም ሆኖ እሳቸው ጋር መሄድ የማይጠበቅብንም እኮ እሳቸው ትምህርት ነው የሚያስተምሩት። እውነት አሁን እኔ በጣም ስለምጓጓ።
አሁን አንቺ በስልክ ፈውስ መስጠታቸውን ታምኝበታለሽ?
አምንበታለሁ።
አሁን በቤተክርስቲያናችን አስተምሮ አመጣጥ ስንመለከት ለሐዋርያት ነው በመጀመሪያ የፈውስ የተሰጣቸውና ሙትን እያስነሱ የነበሩ እነሱ ናቸው። ታዲያ የትኛው ሐዋርያ ነው ያኔ በስልክ ሰውን ሲፈውስ የነበረው? እንግዲህ አመጣጣችን ከሐዋርያት፣ ከዛ በኋላ ደግሞ ሐዋርያን አበው ናቸው። እነርሱን እየተከተልን ስንመጣ በእንዲህ አይነት መንገድ አልመጡም ነበረ። በጾም በጸሎት ራሳቸውን ሰውረው ነበር እንደዛ የሚያደርጉትና አሁን ደግሞ የመምህር ግርማን ስንመለከት በተለይ በዚሁ አካባቢ በአዲስ አበባ ይልቁንም ደግሞ ወደ ውጭ ሀገር ብዙ የተመቻቸ ሕይወት ባለበት ቦታ ሆኖ የሚያደርጉና ይህ ከእግዚአብሔር ነው ብሎ መቀበል በጣም ይከብዳል። አንቺ እንዴት ልትረጂው ትችያለሽ?
ትክክል። በዛን ጊዜ ሐዋርያቶች ስልክ የላቸውም፣ የተሰጣቸው ጸጋ ነበረ። ዘመኑን የዋጀ ብሎ ሁልጊዜ መምህር ተስፋ የሚያስተምረው ትምህርት አለ። ዘመኑን በዋጀው መንገድ ባለው ጊዜ እግዚአብሔር በቃል ነው። አሁንም በቃል ነው እኮ፣ እንደዚህም ቁጭ ብሎ እኮ በቃል ነው እሳቸው። ያንን ደግሞ አንተ በደንብ የገረፍከውን እኮ ነው ቤት ውስጥ ጸሎት ቤት አዘጋጅተህ መስገድ ስትጀምር፣ መጸለይ ስትጀምር፣ መንበርከክ ስትጀምር የዛን ጊዜ ራሱ ይሸነፋል፣ ይሸነፋል። ያንን ነው እኮ የሚሸኙልህ። እሳቸው ጋር ስለሄድህ ምንም የሚያመጡልህ የሚጨምሩልህም የሚቀንሱልህም ነገር የለም። ሰው ለዛ ነው በርቀት ሆኖ ነው የሚያዩ፣ በርቀት ሆኖ ነው የሚሰማው። ለምንድን ነው ቀረብ ብሎ የማያዩት? ለምንድን ነው አሁን ብዙ ጊዜ አይተው ከሆነ ሲዲያቸው ላይ ቢያንስ ስንት ደቂቃ ነው ፈውሱ፣ ስንት ደቂቃ ነው ትምህርቱ? እስኪ ትምህርታቸው ምንድን ነው? እውነት ትምህርቱን ፈውሱን፣ አሁን ሰው ፈውሱን ነው፣ አንተም አሁን የተረዳው ፈውሱን ነው። ትምህርቱን ግን ጠጋ ብለህ ሰምተህ አታውቅም። እኔ አንድ ገጠመኝ ልንገርህ ስለሳቸው። በታክሲ ውስጥ እየሄድኩ እያለ ጎረቤቴ ናቸው ብሎ አንተ ነው እያለ የሚያወራው መምህር ግርማ። ምንም ይሁን ምንም ካህን ናቸው አይደለ? በካህንነታቸው በአባትነታቸው ካህን እንኳ ባይሆን በአባትነታቸው መከበር ግድ አለባቸው። ነገር ግን ብዙ ሰው ጎረቤት ሆነ አንተ እዚህ ጋር ሆነህ እኮ ካላስተዋልክ፣ ማስተዋሉ ከሌለ ምንም ነገር ላይታይ ይችላል። ነገር ግን ይሄ ልጅ ምንድን ነው ያለው? ጎረቤቴ ናቸው፣ ጎረቤቶቼ ናቸው እኮ እዚህ ሀያት አብረን ነው የሚሰሩት ስራ ቤት ውስጥ የሚያደርጉት ብሎ በጣም ለእኔ ሊያስረዳኝ ሞከረ። ስለ መምህር ግርማ ተነስቶ ማለት ነው። ጥያቄ ጠየኩት። ጎረቤት ናቸው፣ ቤት ውስጥ ገብተህ አይተሃል ወይ አልኩት። አላየሁም አለ። አየህ፣ ቅርብ ቦታ ሆኖ በወሬ ነበረ ስለሳቸው የሚያወራው። ወሬውንም ማንም የሚሰጠው የለም። ያው የክፉ ዲያብሎስ ስም ማጥፋት ዘመቻ ስለሚወድ ዞሮ ያልጾመ፣ ያልተንበረከከ፣ ያልሰገደ ከዲያብሎስ ርቄያለሁ ማለት አይችልም። ብትጾምም ብትጸልይም ብትሰግድም ዲያብሎስ አይተውህም፣ ይዋጋሃል። ለምን? ክርስቶስ ስለ አንዱ ነው ወደ ምድር የመጣው። አንዷ ነፍስን እንድታመልጠው አይፈልግም። በየአቅጣጫው በየፈለገው መንገድ አንተን ይዋጋሃል። ስለዚህ ብዙ ሰዎች፣ ብዙ የኦርቶዶክስ ተዋሕዶች፣ እኔ ምዕመናን ብቻ አይደለም፣ በዚሁ አጋጣሚ እንደው የሚሰሙኝ ከሆነ ብዙ አባቶች አሉ፣ ብዙ ዲያቆናት፣ ካህናቶች አሉ። እኔ የማውቃቸው እንዴ ምን ሆነሽ ነው ስለሳቸው ግን የምታወሪ? Page ሽ ላይም አትልቀቂ ምናምን፣ ምን ሆነሽ ነው? የእሳቸው ስራ እኮ ይሄ ነው ይላሉ። ግን አንድ ዲያቆን ቤተክርስቲያን ሲገባ ቀድሶ ነው የሚወጣው። ተቀድሶ አይወጣም። የሚቀደሰው የት መሰለህ? ወደ ቤቱ ሲመለስ ሲንበረከክ፣ እዛ ጋርም ተቀድሶ ይመጣል። ግን ይበልጡን ደግሞ በቤቱ ሲንበረከክ። ቤተክርስቲያን እንሄዳለን። ከቤተክርስቲያን ስንመለስ ቡና ዘርግተን ስኒና ጀበናን ዘርግተን አሜን አሜን ብለን የሰውን ስም እያነሳን ከምናወራ አንዷን ውዳሴ ማርያምን የዕለቷን እየደገምን ስንመለስ ልጆቻችንን እያስተማርን የአምልኮ ስግደት እየሰገድን ብናል ዲያብሎስ በየት በኩል ያገኘናል?
አሁን ከሳቸው አገኘው የምትይው የዚህ ያስተምሮ ሂደታቸው ለአንቺ በመጀመሪያ እንድታደርግ ያሉሽ ነገር ምን ነበር? ለምሳሌ አሁን
ከክርስቶስ እንድጣበቅ፣ ከክርስቶስ ጋር እንድጣበቅ፣ ክርስቶስን እንዳውቅ፣ ለክርስቶስ እንድንበረከክ፣ ለክርስቶስ እንገዛ። እኔ ወጣት ነኝ አይደለም? የግድ ታምሜ አንድ ሰው በጣም ሲታመም እስኪ ጸበል ሞክር ይባላል። መሞከሪያ አይደለም ጸበል። ለምንድን ነው መሞከሪያ የሚሆነው? ግን የሆነ ነገር ስትሆን ሮጠህ ሆስፒታል ትሄዳለህ። እሳቸው የጠቀሙኝ የቱ ጋር መሰለህ? መጀመሪያ በቃሬዛ ከመሄዴ ወይም ታምሜ በሰው እጅ ተደግፌ ከመሄዴ በፊት አስቀድመው ክርስቶስን እንዳውቀውና ጉልበቴ ለእግዚአብሔር እንዲበረከክ አደረጉ። አይ እዛ ጋር ነው የዳንኩት እኔ። ከእግዚአብሔር ጋር ተጣበቅኩና የእመቤቴን አማላጅነት የእመቤቴ ፍቅሯን አውቀዋለሁ። ኦርቶዶክስ ማንኛውም ሰው የእመቤቴ ፍቅር ይኖረዋል። ነገር ግን ይንበረከካሉ ወይ ነው? የጸጋ ስግደትን ይሰግዳሉ ወይ ነው? የአምልኮ ስግደትን ይሰግዳሉ ወይ ነው? ከአባቶች ጀምሮ ነው የምልህ። አሁን ማለት እኔ አባቶችን ቀና ብዬ እያየሁ አይደለም፣ እዚህ ጋር ልብ እንድትልልኝ ተመልካቾችንም እንትን እንዲሉ ማለት ነው። ቀና ብዬ ማየቴ ሳይሆን ጸሎት ማንኛውም ሰው ይጸልያል። ነገር ግን ጉልበት ይንበረከካል ወይ ነው። ጉልበት ሁሉ ለእግዚአብሔር ምንድን ነው የሚለው? ይንበርከክ ነው የሚለው አይደል?
አሁን በዚህ ዙሪያ ስነጋገር አባቶች በአውደ ምሕረት ላይ ሆነው በየጊዜው ትምህርት ያስተምራሉ። ሰዎች መጾም፣ መጸለይ፣ ወደ ቤተክርስቲያን መመላለስ፣ ስጋ ወደሙን መቀበል እንዳለባቸው ዕለት ዕለት ያስተምራሉ። እና የመምህር ግርማን ለየት ያደረገብሽ ነገር ምንድን ነው? ወይስ ከዛ በፊት ቤተክርስቲያን ሄደሽ ስለማታውቂ ነው?
በእርግጥ ከዛ በልጅነቴ ነው ከኢትዮጵያ ውስጥ የወጣሁት። ረጅም ዓመት 14 15 ዓመት ነው ሳውዲ አረቢያ የኖርኩት። ነገር ግን አሁን ላይ
እና ያን የምትሰሚያቸው ስብከቶች ነበሩ ወይስ?
ስብከቶች አሉ የምሰማቸው፣ እመጣልሃለሁ በኋላ ላይ። ብዙ አባቶች ያስተምራሉ፣ ጸሎት ጸልዩ ይላሉ። ግን እውነቴን ልንገርህ እንደው ጥቂቶች ይኖሩ ይሆን እንደው የማላውቃቸው እንጂ እስኪ ንስሐ ግቡና ንስሐ ግቡ ይላሉ። በቤታችሁ ጸሎት ቤት አዘጋጅታችሁ ጉልበታችሁ ለእግዚአብሔር ይንበርከክ፣ ተገዙ። ከቤተ ክርስቲያን ስትመለሱ ስኒና ጀበና ላይ አትቀመጡ፣ ፊልም ላይ ቁጭ አትበሉ፣ የሆነ ነገር አትሁኑ። ስትመለሱ ጊዜ የሰው ልጅ የአስራት ገንዘብ ስጡ ይባላል። ለእግዚአብሔር የገንዘብ ብቻ አይደለም የሚሰጠው፣ ጊዜ ይሰጣል። የአስራት ጊዜ አለ። ጊዜ ስጡና ተንበርከኩ የሚሉ አባቶች እኔ ብዙ አላየሁም እውነት ለመናገር። እሳቸው ግን የመጀመሪያው ተንበርከኩ ነው። ስንንበረከክ እንዲገባን ማለት ነው። ተንበርከኩ፣ ጉልበታችሁን ለእግዚአብሔር አስበርክኩ። ከዛ በኋላ ንስሐ እንድንገባ፣ ከዛ ስጋ ደሙን እንድንቀበል። ምሳሌ ማንም ሰው ተነስቶ እኮ ንስሐ ገብቶ ስጋ ደሙን ይቀበላሉ። ብዙዎች እናቶቻችን አባቶቻችን አሁን አይ በቃ ከዚህ በኋላ ምን አባቱ ብለው ንስሐ እንደው በቃ ይሉና ስጋ ደሙን ይቀበላሉ። ስጋ ደሙን ግን ገብቷቸው ነው ወይ? ተምረውት ነው ወይ? ያ መናፍስት አብሯቸው የነበረ ሲገብሩት የነበረው የጨሌው የቦረንትቻው የዚህ የአዳልሞቴ በጥቅምትና በመስከረም ወር በሚያዝያ ወር እየተባለ ሲገበር የነበረው መንፈስ የት ጋ ታስሮ ነው? በምን አሰሩት? በእርግጥ የጌታ ስጋ ደግሞ ኃይል የለውም እያልኩ አይደለም፣ ኃይል አለው። ነገር ግን መናፍስቱ ደግሞ እኛ ካልገባ ልጆቻችን ጋር ሄዶ ያጠቃል፣ የልጅ ልጆቻችን ጋር ሄዶ ያጠቃል። ይህንን እኔ በትክክለኛ ስላየሁት ነው። ምሳሌ እኔና እናትና አባቴ ንስሐ ገብተው ቢቀበሉ ደስ ይለኛል። ግን ያ መናፍስቱን በየት ጋ ነው የሚዋጉት? ሲገበር የነበረ መናፍስት ከአያት ከቅድመ አያት ነው የመጣው እያሉ የሚያወሩ ተረት ተረት ዝም ብሎ በቀላሉ አይሸኝም። ጉልበት አልተንበረከከማ። ጉልበት ሲንበረከክ ብቻ ነው። በቃል ዝም ብሎ እኮ ማንኛውም ሰው በቃ እንጸልያለን አባታችን ሆይ ብለን እንወጣለን፣ እንደዚህ አድርጉ እንደዚህ አድርጉ። ምግባሩስ እንዲህ ዲያብሎስ ይንቀጠቀጣል ይላል እኮ።
አይደል? ይንቀጠቀጣል፣ ቃሉንም ይሰማል። እኩል ደግሞ እንዳንተ ሆኖ ይናገራል። ዛሬ ብዙዎች ኢየሱስ ኢየሱስ የሚሉ የለም እንዴ ስሙን እየጠሩ፣ ነገር ግን ጉልበታቸው አይንበረከክም። በአንደበታቸው ነው፣ በአፋቸው ብቻ ነው ስለ ክርስቶስ የሚነግሩ፣ ስለ ክርስቶስ የሚሰብኩ፣ ስለ ብዙ ነገር የሚነግሩ በአንደበታቸው ነው። ጉልበት ይንበረከካሉ ነው።
እውነት አሁን ከምትዩ ጋር ተያይዞ የመምህር ግርማ የፈውስ ስነ ስርዓት የሚያደርጉት ልክ በነበሩት በሐዋርያት ልክ አለመሆኑን በጣም ብዙ ሰዎች ሲናገሩ እንሰማለን። እንደውም መቁጠሪያቸውን ካልያዙ መፈወስ ሁሉ እንደማይችሉ ይነገራል ብዙ ጊዜ ማለት ነው። እና በመቁጠሪያቸው ነው ፈውስን የሚያደርጉ። በዛ ላይ ደግሞ ጸበል እንኳን ሲረጩ አይታዩም። የሚያደርጉት ትክክለኛ በመቁጠሪያቸው ነው። መቁጠሪያቸውን ካልያዙ ደግሞ ፈውስ ማድረግ እንደማይችሉ ጭምር ይነገራል። እና አንቺ እሳቸውን አግኝተሻቸው ነው ፈውስ የተደረገልሽ ወይስ በትምህርታቸው ነው ወይስ ደግሞ በጸበል ቦታ ሄደሽ ነው?
የሆነ ሰዓት ላይ አግኝቻቸዋለሁ።
ከምን ያክል ጊዜ በኋላ አገኘሻቸው?
ረጅም ጊዜ ሆነኝ ካገኘኋቸው። የዛን ጊዜ እንደ ፊልም እንደማያቸው አልኩ። የሆነ ሰዓት ላይ ፊልም ነው መስሎ የሚታየኝ። እኔ እንደ ማንኛውም ሰው ሄዳ ወደ ምሕረት ላይ ምን አለ ምን የለም ምናምን ብለህ የምትጠራጠረው ምናምን ነገር አለ አይደል? ያ ፊልሙን ቃሉን ግን አልሰማሁት። አሁን ቃሉ ነው የገዛኝ። አሁን ነው ከክርስቶስ ጋር የተጣበኩት። የክርስቶስ ፍቅር በደንብ የገባኝ ትምህርታቸውን ስሰማ መንበርከክ ስጀምር። ከዛ በተረፈ ደግሞ የመምህር ተስፋዬ ትምህርት ብዙ ህይወቴን ቀየረው። በቃ የእሳቸውን አጥብቄ እንዲይዝ ያደረገኝ የመምህር ተስፋዬ ትምህርት ነው። ገጠመኞቹን ስሰማ እያንዳንዱ ነገር የማደርጋቸው፣ ምሳሌ ሱሪ፣ በጣም የተቀዳደደ ሱሪ እወዳለሁ። ፀጉሬ በፍጹም በእንደዚህ normal ፀጉር ማድረግ አልወድም።
እና ይህንን እሳቸው እየተቃወሙ ያስተምራሉ ማለት ነው።
Artificial ፀጉር ነው የምወደው።
ይህንን እየተቃወሙ ያስተምራሉ።
ይህንን ነው የሚያስተምሩት።
ከእሳቸው የተማርሽው?
ለምን መሰለህ? ፀጉርም ተሰጥቶኛል፣ ጥፍርም ተሰጥቶኛል፣ ዓይን ተሰጥቶኛል፣ ሁሉ ነገር እግዚአብሔር አሟልቶ ተሰጥቶኛል። በራሴ የምጨምራቸው ነገሮች ነበሩ። እነዛን የምጨምራቸው ነገሮች ከማን ነው የመጣው? እውነት እግዚአብሔር መንፈስ ቅዱስ ይህን ፈቅዶልኝ ነው? አልፈቀደልኝም። የፈቀደልኝ ከእግዚአብሔር ሊያጣላኝ የሚፈልግ ኃይል አለ። ያ ኃይል ማን ነው? ያንን ጊዜ ነው እየነቃ የመጣሁት። ማን ነው? እኔ ለምንድን ነው ይህንን ነገር ያለ ዊግ መሄድ አልችልም ወይ? ያለ ሊፕስቲክ ያለ ኩል መሄድ አልችልም ወይ? ያንን ማውለቅ ስጀምር ፊቴን በመስተዋት ሳይ በቃ የሆነ ነገር ይሰማኛል። ሌላ ሮማን ትመስለኛለች። ከዛ በኋላ ማን ማለት ጀመርኩ፣ ጥያቄ መጠየቅ ጀመርኩ። በዛ ላይ በጣም ብዙ እሰራለሁ፣ በጣም ብዙ ገንዘብ አገኛለሁ። በተለይ እዛን ሀገር ላይ አሁን እዚህ ኢትዮጵያ ቅዳሜና እሑድ ነው አይደለ? ሰንበትን ልክ ሳውዲ ደግሞ እኔ በዚሁ አጋጣሚ ሳውዲ አረቢያን ሰዎች ሁሉንም ነው የማመሰግናቸው፣ ከአረቦቹ እስከ ኢትዮጵያኖቹ ብዙ ህይወቴን እነሱ እንድሰራ እንድለወጥ ያደረጉኝ ናቸው። እና ሐሙስ፣ አርብ፣ ቅዳሜ ሶስቱን ቀን በተለየ ሁኔታ ነው የምሰራው። ሙሽራ ቢያንስ ሐሙስን አንዳንዴ አምስት ስድስት ሙሽራ ምድርበታለኝ፣ አርብንም እንደዛው ቅዳሜንም በጣም እሰራለሁ። ነገር ግን ልክ እሁድ ስቀበል ብሩን ሰብስቤ አለኝ ብዬ የጠበቅኩት ብር አላገኘሁም። ከእጄ ላይ ባዶ ነው። በቃ በሳምንት ውስጥ አመንክም አላመንክም በዛ ነገር 30-40 ሺህ ብር እሰራለሁ፣ አገኛለሁ። እስከ 20 ሺህ ብርም 10 ሺህ ብርም የምሰራበት ሰዓት አለ፣ አገኛለሁ። በደንብ ነው የምሰራው። ሬስቶራንቱም ከከፈትኩ በኋላ ቀን በቀን ገበያ እንሸጣለን። ነገር ግን ገንዘብ እጄ ላይ አይበረክትም።
በምን ምክንያት ነበር እንዲህ ያ ገንዘብ እጅሽ ላይ የማይቀመጠው?
አላውቅም አላውቅም፣ የሚገባኝ ነገር የለም። ልክ ያንኛውን ለምንድን እንዴ ይህን ያህል ነበር ገንዘቤ ብዬ መጠየቅ ስጀምር ራሴ ሌላ በማግስቱ ሌላ ብዙ ብር አገኛለሁ፣ እሰራለሁ። ስለዚህ የትላንትናውን እረሳዋለሁ። ከዛ መምህር ተስፋዬ እያንዳንዱን ትምህርቶችና የሆነ ቁጥር ስንት ላይ መሰለኝ መምህር ግርማ ላይ አንድ ልጅ በእንደዚህ አይነት መንገድ እየሄደች መምህር ግርማም ሲያስተምሩ የሰማሁት ትምህርት ነበር። ከዛ ወደ ራሴ ቆሙ። ማን ነው ይሄ መናፍስት? የመተት ነው? የሰላቢ ነው? በትን ነው? ማን ነው? መጠየቅ ጀመርኩ። ለምንድን አንደኛ የአስራት ገንዘብ ማውጣት አላውቅም። የአስራት ገንዘብ ምን ያህል እንደሚጠቅም አወቅኩ። የአስራት ገንዘብን መለየት ስጀምር ያንኛው አዎ፣ እሳቸው ሲሉ እሳቸው እያወሩ የነበሩት ለእግዚአብሔር ጊዜ ስጡ፣ ሰንበትን አክብሩ፣ የአምልኮ ስግደት ስገዱ፣ ከ110 አንዷን አውጡ።
ያኔ አስራት ማውጣት የጀመርሽው ያኔ ነው? ከምን ተማርሽው አሁን ያኔ?
አንዷን ስታወጡ አንድ ብድር እንዳላችሁ ቁጠሩት። ሰው 9 ብሎ ይላል፣ ነገር ግን 9 አይደለም፣ 11 እንዳላችሁ ቁጠሩ። የአስራት ገንዘብ አውጡ ይላል። እኔ የአስራት ገንዘብ አላውጥቼ አላውቅም። ከዛ ይህንን ቃል እየሰማሁ ስመጣ የአስራት ገንዘብ እያወጣሁ በምመጣበት ሰዓት ፈተናዎች እየመጡ መጡ። እኔም እየነቃሁ መጣሁ። አሁን ፊልሚያው ተጀመረ፣ ውጊያው ገባ። እስከ ዛሬ ረጅም ዓመት የማውቃቸው ፊልማቸውን ነው የማየው። አሁን እንደምትለው ሰው አንዷ እኔ ስለነበርኩ ማለት ነው። በቃ የመተትም ይሁን የምንም ይሁን ብቻ እንደዛ ነገር ነኝ። አንዳንዴ ሸረድዳቸዋለሁ፣ አንዴ የሆነ ነገር የሆነ ነገር እላለሁ። ትምህርቱን ስሰማ ግን ነቃው። ውጊያ ተጀመረ አትልም። ከዛ ከኮሮና በኋላ ወደ ኢትዮጵያ
እንደው እስኪ የምታስታውሻቸው ከሆነ አሁን ያኔ ወደዚህ መንፈሳዊ እንድትቀየሪ ያደረጉሽ የስብከት የትምህርቶቹ ርዕስ የምታስታውሻቸውም ከሆነ እነዛን ሲግለጭልን።
ትምህርቶቹ ብዙ ናቸው። ነገርኩ በቃ አሁን የነቃሁት ትልቁ የነቃሁት የራሴ ጉድለቶች ነበሩ። የሰራሁት ምንም ገንዘብ የለም፣ እሰራለሁ የለም። በቃ ወጪው ግማሹ ማውጣው ለጌጣጌጥ ነው፣ ጫማ ነው፣ ልብስ ነው፣ artificial ነገር ነው አወጣዋለሁ። የተረፈኝ ደግሞ የት እንደሚሄድ አላውቅም። እግዚአብሔር ይወቀው። አሁንም ያው መልስ ከእግዚአብሔር ነው። ነገር ግን የእሳቸው ትምህርት እንዳልኩ ነው። ይሄ ጊዜ ስጡ ለእግዚአብሔር፣ ሰንበትን አክብሩ፣ ተንበርክኩ፣ በህይወታችሁ ውስጥ እንደዚህ አይነት መናፍስት ምናምን ሲሉ፣ በተለይ ይሄ ሲገበር የሚገበረው መናፍስት ሲሉ እንዴ ይሄ እኛ ቤት አልነበር እንዴ? ይሄ መጥፎ ነገር ነበር እንዴ? በተለይ አሁን የጨሌ መንፈስ ምናምን ሲሉ እንዴ ጨሌ አቴቴ ማርያም ነው የሚሉት የሰማሁት እኔ ሳድግ አቴቴ ማርያም ምናምን እንዴ ለእመቤታችን አይደለም እንዴ ይሄ ነገር ለምንድን ነው አምልኮ መጥፎ ነገር መሆኑን ያወቅኩት? ይህን ያህል እድሜ ቆይቼ አላውቀውም። መጥፎ ለመጥፎ ነገር ይሄ ጭዳ ጥቅምት መጣ ጭዳ ከቤት እንዳትሄዱ ትምህርት ቤት ቅሩ ምናምን የሚባለው እኔ ለእግዚአብሔር እንደሆነ ነው የማውቀው። ለምንም እንደሆነ አይገባኝም፣ አላውቅም፣ ማወቅም አልፈልግም። የሚገርመው ነገር ግን የሆነ በበቃ የሆነ ሰዓት ላይ እኮ እግዚአብሔር ማዳን ከፈለገ ያድናል። በሆነ ጊዜ ላይ በቃ ጆሮ የተከፈተ ይበልጡን የተከፈተው አልኩ መምህር ተስፋዬ እኔ እንጃ እድሜና ጤና ሁሌ ይለምንለታል ለመምህር ግርማ። የእሱን ትምህርት ስሰማ እነዚህ ኩል ሊፕስቲክ ምናምኖቹ እጆሮዬ ገቡ። ሰከንድ አልፈጀብኝም። እርምጃ ወዲያው ነው የወሰድኩት። ወዲያውኑ በቅጽበት ነው የወሰድኩት እርምጃውን ከቤት ውስጥ አውጥቼ ቆሻሻ ውስጥ ስከት ማለት ነው። ስለዚህ እኔ እመቤቴ ክብር ምስጋና ይግባት። ይሄ ነው ይሄ ነው አልልም። በቃ ግን አሁን ያለሁበት ህይወቴ መምህር ግርማ ሁሉም የኦርቶዶክስ ተዋህዶ ልጆች አይደለም የኦርቶዶክስ ተዋህዶ ልጆች ብዙ ልጆች በሌላ እምነትም ያሉት ይሄ ሲገበር ሲደረግ የነበረው መናፍስት ገብቷቸው ቢያውቁት በትዳራቸው ገብቶ የሚዋዥቀው በህይወታቸው በስራቸው ማድረግ እየፈለጉ ሊይዙት እንደዚህ ጨረስን ብለው ሊይዙት ሲፈልጉ የሚከሽፍ ነገር አለ። ይሄ የአይነ ጥላ መናፍስት የሚባለው ይህን መንፈስ ቢያውቁት ደስ ይለኛል። ቢያውቁት ለምን አንተ እስልምናም ህይወቱን ፕሮቴስታንትም ሁን የትኛውም እምነቱን የሚዋጋ ማን ነው? ይሄ ክፉ ዳቢሎስ ነው። ያንን የዳቢሎስ ስራ ቢነቁበት ደስ ይለኛል። ሁሉም ነቅተው ባሉበት ቢሰግዱ ቢንበረከኩ። ለምን እኔ አንድ ነገር ልንገር፣ ኢትዮጵያ ከመጣ በኋላ ከኢትዮጵያ ከዛ ሀገር ልመጣ ስል የመጀመሪያው እቅዴ ቤት ውስጥ የነበረውን ኮተት ማውጣት ነው። አጋጣሚም እድሉን አገኘሁትና እናቴ ታማ ወደ አዲስ አበባ ስትሄድ ቤት ውስጥ እኔ ብቻዬን ነበርኩ። ከዛ ፈልጌ ያገኘኋት የጨሌ መንፈሷን ቀጥታ መጀመሪያ ያደረኩት ውጊያ እንዳይጀመርብኝ ንስሐ አባቴ ጋር ሄዱ እንደዚህ እንደዚህ ያለ አልኳቸው። አምጪ ቤተክርስቲያን ነው የምትቃጠለው አሉ። ቀጥታ አቡነ ዘበሰማያት እየደገምኩ ብዙ ጊዜ አሁን የጨሌ መንፈስ በሞላ ውሃ ላይ ለቃቋት እንደዚህ አውጥታችሁ ጣሏት ምናምን አይደለም። የጨሌ መንፈስ በተለይ መታሰርና መቃጠል አለባት። በየትኛውም ቤት ውስጥ ይኖር መቃጠል ነው ያለባት። እኔ ግን አቡነ ዘበሰማያቴን እየደገሙ ቆሻሻ ነገር እዚህ ቤት ውስጥ አይቀመጥም ብዬ ብድግ አድርጌ ለንስሐ አባቴ ቤተክርስቲያን ውስጥ እመቤታችን ጋር ወሰድኩና ተሰቀለች።
እንግዲህ የመጀመሪያ ህይወት አጫውተሽናል እና ከቤተክርስቲያን ጋር የነበረሽ ቅርበት በጣም ሩቅ ነው። ከቤተክርስቲያን ጋር ቅርበት አልነበረሽም እና እንግዲህ ይህን ሜካፕሽን ለማቃጠል ወደ ቤተክርስቲያን ስትሄጂ አቡነ ዘበሰማያት እየጸለይሽ እንደነበረ ደግሞ አሁን ነግረሽናል እና ይህንን ጸሎት እንዴት ልታውቂው ቻልሽ? በዛ አይነት ህይወት ከነበርሽ እንዴት መቼ ላይ ነው ያወቅሽው?
እውነት ለማወቅ ከፈለክ እኮ ምንም የሚያግድህ ነገር የለም። ይሸነፋል እኮ፣ ይታሰራል መናፍስቱ። እኔ ያልኩ እንኳን አቡነ ዘበሰማያት የግዕዙን አማርኛውን አልችልም። እንዲሁ በየዋህነት ዝም ብዬ የምኖር ሴት ነኝ። ምንም ግን ለሰዎች ክፋት አላውቅም። በፍጹም ክፋት ነገር አልወድምም አላውቅም። እኔ ሰው የሆነ ነገር ሊሆን የሆነ ነገር አለ ካሉኝ አልችልም። ተነስቼ ሄጄ ያን ችግር መካፈል ነው የምወደው። ነገር ግን እግዚአብሔር ደግሞ ሲጨመርበት ያንን ፈልጌውም ይሁን ምንም ይሁን ዝም ብሎ ነው። ከእግዚአብሔር ጋር ደግሞ የምታደርጋቸው ነገሮች መልካም ነገሮች አሉ።
መቼም እንደመጡ ማናውቃቸው ጸጋዎች አሉ።
በቃ እኔ አቡነ ዘበሰማያትንም የአማርኛውንም በደንብ የእሳቸውን ትምህርት እየሰማሁ ስመጣ ለማወቅ መጓጓት፣ በቃ ቃሉን ከእግዚአብሔር ጋር ለመጣበቅ፣ ለመንበርከክ፣ ለመስገድ፣ በቃ ጉልበቴ ከዚህ በኋላ ሽበት እስካወጣ አይደለም። በዚህ ጊዜ ለምን እንዲያውም እላለሁ ለምን በ33 ዓመቴ ነው እኔ ከእግዚአብሔር ጋር የተገናኘሁት፣ በኮሮና ወቅት ማለት ነው። ለምን እላለሁ ሁል ጊዜ 33 ዓመት ሙሉ የት ነበርኩኝ? ለምንድን ነው ከእግዚአብሔር ጋር ያልተጣበቅኩት? ይህን ያህል ምን ኃጢአትን የሰራሁትን በጎውንም ኃጢአቱንም አላውቀውም። ግን እግዚአብሔር በቸርነቱ ምሕረትን ይምራል። ንስሐን አስቀምጦልናል። በንስሐ እለት እለት እያስታወስን ያጠፋሁትን ሁሉ ከልጅነት እስከ እውቀቴ ያጠፋሁትን እያስታወሱ በቃ ጊዜ ገደብ የለኝም። ለንስሐ ደግሞ ግዴታ ነው።
እንደው አሁን አንቺ ወደ ቤተክርስቲያን ከመጣሽ በኋላ እንግዲህ በእሳቸው ትምህርት በእሳቸው አማካኝነት ነው እያልሽ ብዙ እየተነተንሽልን ነበርና እንግዲህ የእሳቸው የትምህርት የተለየ የሆነው ምን ላይ ነው? አባቶቻችን ብዙ ጊዜ በአውደ ምሕረቱ ነው ትምህርቶችን ያስተምራሉ። መጸበል እንዳለብን፣ ስጋ ወደሙን መቀበል እንዳለብን፣ ወደ ቤተክርስቲያን መቅረብ እንዳለብን ደጋግመው ያስተምሩናል። እና የእሳቸው ትምህርት የተለየብሽ ምንድን ነው? እንዲያውም እሳቸው እኮ የሚባሉት በሌላ መተት፣ በሱዳን መተት እንደዚህ እንደሚያደርጉ ጭምር ይባላል። እና የእሳቸው ትምህርት የተለየ ነገር የሆነብሽ ምንድን ነው?
በጣም ጥሩ። የተለየብኝ ነገር የለም። ብዙ አባቶች ያስተምራሉ አውቃለሁ። ነገር ግን የሚያስተምሩት ምን መሰለህ? ብርሃናዊ ነው የሚያስተምሩት። እግዚአብሔር ሰማይንም ምድርን ፈጠረ፣ ብርሃንንም ጨለማን ፈጠረ። ብርሃንንም ፈጥሯል፣ ጨለማን ፈጥሯል። ነገር ግን ሁልጊዜ በአውደ ምሕረትም በየትኛውም ላይ ብርሃንን ማንኛውም አባቶች ያስተምራሉ። እርግጠኛ ነኝ ከዛ ውስጥ አንዱ አንተ ትሆናለህ። ለምን መሰለህ? ስለ ብርሃናዊ ነገሮች ብቻ ነው የምታስተምረው የተማርከው፣ ስለ ጨለማው አልተማርክም። ጨለማው ዳቢሎስ በጨለማ ውስጥ በእያንዳንዱ ምሳሌ ገንዘብ ሚሊዮን ብዘረጋ ለእኔ ምንም አይመስለኝም፣ አይደንቀኝም። ምናልባት ደግሞ አንተ ይህንን ይህንን አድርግ፣ ደሞዝ ይህንን ነው፣ እንደዚህ አድርግ እና እዚህ ቦታ ላይ አውደ ምሕረት ላይ ና ብትባል ገንዘቡ አይ እግዚአብሔር አደረገልኝ ተመስገን የሆነ ነገር ብለህ የሆነ ነገር ልትደሰትበት ትችላለህ።
አሁን እሳቸው የኛውን የጽልመቱንም የብርሃኑን ሁለቱንም እንዳወቁ በጣም እርግጠኛ ነሽ እና
ቆይ ልጨርስልህ። ይሄንኛውን የብርሃኑን ነው በደንብ በቃ እግዚአብሔር አደረገልኝ ነው የምትለው። እግዚአብሔር ያደርጋል አያደርግም አላልኩም፣ እሳቸውም አያደርግም አይደለም ትምህርቱ። ነገር ግን በጨለማ ውስጥ የሚመጣው ያ ክፉ ዲያብሎስ በየት ጋር እንደሚመጣ ማንም አያስተምርህ። ምሳሌ እኔን ብትጠይቀኝ አልኩ ገንዘብ የሆነ ነገር ይሄንን እንከፍልሻለን ይሄንን አድርጊ በዚህ በኩል ነኝ ብለህ ብትለኝ ያ ገንዘብ ከእግዚአብሔር ነው ወይስ ከዲያብሎስ? ምናልባት መውደቂያስ ቢሆን መጥፊያዬስ ቢሆን አየህ አገናዝባለሁ። እኔ እግዚአብሔር ይመስገን ብዬ ሁሉንም መቀበል አልፈልግም። ማወቅ ያለብኝን ነገር አውቃለሁ። ብዙ አባቶች የብርሃኑን ብቻ ነው የሚያስተምሩት። ብዙ ከታች ያሉትን ብርሃናዊ ነው የሚማሩት፣ የዲያብሎስን ስራ አይማሩም። ለዛ ነው አሁን ተቃራኒ እየሆኑ ያሉት። ብዙ አሁን እኛ በውጭ ያሉ ልጆች አሉ፣ ብዙም አውቃቸው የዲያብሎስን ስራ እውነቴን ነው የምነግርህ፣ በምችላ በተማርኳት መንገድ የተማርኳትን ብዙ ሰው ያካፈልኩት አለ። ወደ ንስሐ የቀረባለ፣ ለስጋ ደሙ የተዘጋጀ አለ፣ ስጋ ደሙን የተቀበላለ፣ ሃይማኖቱን የቀየራለ። እኔ ተምሬ እኮ ነው። አየህ የትኛውን ዲያብሎስ እኔ አንድ እህታችን ብዙ ነገር አይታ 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 ተምራ እኔ ከማወራቸው ከምናገራቸው እኔ page ላይ ተከታይ ነበረችና በቀጥታ ስልኳን የደወለችልኝ ረጅም ሰዓት ነው ያወራነው። ሁሉንም ትቼዋለሁ። ስትገዛ የነበረው ያ የቤተሰቧ ተመልከት፣ አገር አቋርጦ ጀርመን ሀገር ገብቶ ስኒና ጀበናን አዘርግቶ decor ኡን አሳምሮ አሚን አሚን እያለች እግዚአብሔር ዲያብሎስ ክፉ ነው። ምንም ነገር ልናደርግ ስንፈልግ ሰዎች የሚነቁበት መንገድ ከሆነ አንተን ያሰናክለዋል። እንደው እግዚአብሔር ይመስገን እኔን ያነቃኝ አምላክ መድኃኔዓለም ኢየሱስ ክርስቶስ መላ የኢትዮጵያን ሕዝብ ያንቀው። አሁን ይሄ ድምፅ የተዘጋው እኔ ፈልጌ አይደለም፣ ወይ ውሃ ጠምቶ ወይ ምራቅ ይዞኝ አይደለም። የዝችን እህታችንን ልነግርህ ስፈልግ ነው። ቀጥ አድርጎ ያዘኝ። ስላነቃኋትም ይነቃል። ወዶ ሳይሆን በግዱ ይነሳል። አየሁ መነሳት ሲጀምር በደንብ በዛው አንተም ምናልባት እያወቅህ የምትሄዳቸው ነገሮች ሊኖሩ ይችላል። ካሜራማኖቹም ሁሉም መንቃት ያለበትም አንዳንዴ እያየን ማናምን ሰዎች እኮ ነን። የዳቢሎስን ስራ የእግዚአብሔርንም ስራ የዳቢሎስንም ስራ እያየን ማናምን ሰዎች ነን። ይቺ እህቴ ሮሚ ስታወሪ ብዙ ስታወሪ ሰማሁሽ ስለ መናፍስት ውጊያ፣ ይሄ ነገር ምንድን ነው? ቤቴ እኮ እኔ ቤተሰቦች እያደረጉት የነበረውን እኔም አድርግ እያለ እያዘዘኝ ቤቴ ስኒ ጀበናው ምናምን። ከዛ አንቺ ስታወሪ ስሰማ ጣልኩት ከቤት ያወጣሁትና ነገር ግን ቡናውን አላቋረጥኩትም። ዝም ብዬ ሳልፈርሽ ምን ሳላቀነባብርለት ቡናውን እየገዛውኝ እያፈላው እየቀዳሁ ጠጣለሁ አለች። ስህተቱ የቱ ጋር ይመስልሃል አንተ? አሁን እስኪ በዚሁ ልጠይቅ። ስህተቱን አየው፣ ሙልጭ ብሎ አልተጠረገም። የሰው ልጅ ፊቱን ታጥቦ አፍንጫውን ካልታጠበ ታጠበ ይባላል አይባልም። ይቺ ልጅ ሙሉ እቃውን አውጥተዋለች ከቤቱ፣ ነገር ግን መጠጣቱን አላቆመችውም። በነገራችን ላይ ተመልካቾችን የምነግራቸው ቡና ኃጢአት ነው ወይም ያጸድቃል ምናምን እያልኩ አይደለም።
ለዛ ጉዳይስ መምህር ግርማ ምን ይላል?
እመጣልሃለሁ፣ ልመጣልህ ነው። ቡና እንደ አምልኮ ይዘዋለች። ዞሮ ግብሩ አልቆመለትም፣ ይጠጣል። ምኑ ነው የጎደለበት መሰለ? ማዘገጃጀቱ፣ ይሄ decor ኡ፣ ሲኒሞሪ ምናምኑ ነገር ቀረበት። ነገር ግን ከእሷ ውስጥ አልወጣም፣ ይጠጣል። ዛሬም አተላውን ይጠጣል። ምን አልኳት መሰለ? ስኒ ጀበናውን አውጥተሽ ጣልሽው አልኳት። ጀበና ያደረገችው በሌላ ጀበና ነው፣ የኢትዮጵያ ጀበና ሳይሆን ሌላ በነዛ ባለችበት ሀገር ያ የጀበና በምንም ያፍላው በበርሜልም አፍላለት። ዋናው ምንድን ነው የሚፈልገው? ሰዓቱን አክብረህ መጠጣት። ግን ያንን ከምናደርግ ሁሉንም ኮተት እንዳወጣችው አውጥታ የጸሎት ቤት አዘጋጅታ የእመቤታችንን ስዕል አድኖን አድርጋ ሻማዋን ለኩሳ ምን ብላ መንበርከክ ብትጀምር የትኛው የሚጠቅም ይመስልሃል አንተ? የሚጠቅመው አዎ፣ አየህ፣ እሱ ክፉ ነው።
አሁን ያልሽው።
ወደዛኛው እንዳትሄድ ይኸው ጥለሽዋል። በቃ ምን ይሄ ቡና አምልኮ አይደል? ምንም ችግር የለው። ዝም ብለሽ መጠጣት ነው እኮ። አሁን ገዛ አድርገሽ እዚህ ጋር ፈላረኩ። ይሄ system ኡ ነው። ከጠረግ ጥርግርግ አድርገህ ማውጣት ነው። ከተጠቀምክ መጠቀም ነው። ካወጣህ አውጥተህ መጣል ነው። ቆሻሻ ቆሻሻ ነው። አተላ አተላ ነው። አተላ ለማንም አይጠቅምም። ስለዚህ አመለክበትም አላመለክበትም ለቡና ጊዜ ከምትሰጥ ተንበርክከህ ለእግዚአብሔር ጊዜ ብትሰጥ ይጠቅማል። ስለዚህ ብዙ ልጆች አሁን ላይ እግዚአብሔር ይመስገን የመምህር ተስፋዬን ትምህርት የመምህር ግርማን ትምህርት እኔ ሰምቼ ተቀይሬ ብዙዎቹ ዛሬ ደግሞ ሮማን እንዴት ተቀየረሽ፣ ከዛ ህይወት እንዴት ወጣሽ፣ ይህንን በምላቸው ሰዓት እነሱ እየተቀየሩ የእሳቸው ትምህርት ይሄ ነው። ከሌሎቹ የሚያስተምረው የሚለየው ትምህርታቸው ይሄ ነው። ብርሃናዊውን ብቻ አይደለም የሚያስተምረው፣ ጨለማውንም ይነግሩሃል፣ እንድታውቅ ይረዱሃል። የማይጠቅምህን ነገር ይሄ አይጠቅምህም እወቀው፣ ፈትሸው ይለዋል።
ለዛ ነው አያት ቅድመ አያቶቻችን አባቶቻችን ሲገብሩት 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 የነበረው መናፍስት ዛሬ ተነቅቶበታል። ዛሬ በኑሮ ውድነትም በለው በምንም በለው ያ ግብሩ ቀረበት። ነገር ግን ደም መጠጣቱን አቆመ፣ እርስ በርስ ማጋደሉን አቆመ። ሁላችንን ማደንዝዞ አፍዞ እኮ እኔንም ጨምሮ እኮ ወንድሞቼን እንድገድል እኮ አስነስቶኛል። አየህ፣ አዘናግቶ አዘናጋና እንደዛ አድርጎኛል። ለምን መሰለህ? ያንኛው ግብር ቢቆም እዚህ ጋር ግብሩ አልቆምም፣ ደም አግኝተዋል። እስኪ ዛሬ ወጣቶችን ተመልከታቸው። ይህን የሚያካክል ጸጉር እኮ ነው እዚህ ድረስ አድርገው የሚሄዱት። እምብርታቸውን አይተዋል። እምብርት አሁን ማንኛዋ ሴት ናት እምብርቷን ከድና የምትሄደው? ማንኛዋ ናት? ራቁት ነው እኮ፣ በቃ የራቁት ጊዜ ሆኗል። ገባህ አይደለም? ከዛ ውስጥ አንዷ እኔ ነኝ ነበርኩኝ፣ ነቅቻለሁ። ለዛ ነው የኢትዮጵያ አምላክ መድኃኔዓለም ኢየሱስ ክርስቶስ የኢትዮጵያን ሕዝብ በሙሉ፣ የሙስሊሙን አልልህም፣ ፕሮቴስታንቱን አልልህም፣ ማንኛውንም አልልህም፣ ሕዝቡን በሙሉ እግዚአብሔር አንቅቶት ከዚህ ከዲያብሎስ እስራት ነፃ ያውጣቸው። ለዛ ግን መማር አለባቸው፣ ማወቅ በቃ መማር። እኔ አጥፍቻለሁ፣ ብዙ በድያለሁ፣ ብዙ ብዙ ኃጢአቶችን ሰርቻለሁ። ግን እግዚአብሔር ደግ አምላክ ነው። ብዙ መምህራኖች አስተምረዋል፣ አሁንም እማራለሁ። ነገር ግን ብዙ ጊዜ የሚያስተምሩት ምንድን ነው? ብርሃናዊ ነው፣ ጨለማውን ብዙ አያስተምሩም። ለዛ ነው ህዝቡ ዛሬ እኮ የከሌ ፕሮግራም ነው፣ እከሌ እኮ ይመጣል፣ አውደ ምሕረት ላይ እንሂድ እንማር። ሲሄዱ እንዴት ነው ነጠላቸው እንኳ አስተጣጠሯን አይተሃታል? በጣም አጭር ናት። በቃ እከሌ እኮ ነው የከሌን ጉባኤ ለማየት የሆነ ነገሩ ለወሬ የሚያስኬድ ነገር ነው። መምህር ግርማ ጋር ግን ደግሞ ስትመጣ ጉባኤ ካለ አውደ ምሕረታቸው ጋር ስትመጣ ደግሞ ካለባበስ ጀምሮ ነው ስርዓት የሚያስተምሩት። ቤተ ክርስቲያኗ ህጓን፣ ቀኖናዋን፣ ደግሞዋን በደንብ ነው የሚያስተምሩት። እኔ ብዙ የተማርኩት አሁን ነው። ማርያምን ነው የምነግርህ፣ አሁን ተምሬበታለሁ። ስለዚህ እኔ ከሌሎች አባቶች በጣም የተለዩ ይመስሉኛል እሳቸው።
እሺ እንግዲህ እህታችን ያው ከመጀመሪያው ጀምሮ ስትነግሪኝ መጥተሻል። በእሳቸው አማካኝነት ከዓለም ወጥተሽ ትምህርታቸውን ሰምተሽ ወደ ቤተክርስቲያን ተመልሰሽ እንዳለሽ የነገርሽን ነውና ያኔ የነበረሽ መንፈስ ሙሉ በሙሉ ካንቺ ወጥቷል ወይ? አሁን ያለሽ ህይወትስ ምን ይመስላል? ሙሉ በሙሉ ለቆኛል ትያለሽ ወይ አሁን ላይ?
እውነት ለመናገር እኔ እስካሁን መናፍስት አልተያዘልኝም። መናፍስት በቃ ከእሳቸው ጋር ትምህርቱን ተምሬያለሁ፣ አለቀ ጨዋታ። አሁን እኔ እያደረኩ ያለሁት ውጊያ ነው። ከሳውዲ አረቢያ ጀምሮ ምሳሌ አሁን ሳውዲ አረቢያ ላይ ይሄ የመተቱ የምኑ የምኑ መንፈስ ከግብሩ መንፈስ በላይ የመተቱ መንፈስ ምሳሌ እኔ ቤት ውስጥ ከአንድ ሁለቴ የበግ ጭንቅላት ተጥሏል። ሳውዲ አረቢያ ላይ የአይጥ መንፈሱ ምናምኑ የተላኩ በጣም ብዙ አሉ። ከዛ በኋላ ነው በድንገት በቃ በቃኝ እዚህ ሀገር እኔ እግዚአብሔርን ላገልግል፣ ለአንተ ላገልግልህ፣ ወደ አንተ ልምጣ ብዬ የመጣሁት ኢትዮጵያ ምድር ላይ። ስለዚህ አሁንም ውጊያው እንዳለ ነው። እኔ እሳቸውን ኖሩ አልኖሩ ትምህርታቸውን ተምሬያለሁ፣ ጨረስኩ። እሳቸው ግዴታቸውን አስተማሩ። ብዙ አባቶች ብዙ አስተምረዋል ብርሃናዊ፣ የጠላትን ስራ ግን ብዙ አላስተማሩ። ዛሬም አለ ውጊያው። እውነቴን ልንገር፣ ጠዋት ተነስቼ ወደ ስራ ከመግባቴ በፊት ጸሎት አድርጌ ቅባ ቅዱሴን ተቀብቼ፣ አሁን ቅባ ቅዱስ ራሱ በዚሁ አጋጣሚ ስለ ቅባ ቅዱስ እየሸጡ ሀብት አከማቹ ምናምን ይባላል አይደል? ቅባ ቅዱስ እኔ ከየትኛውም ቦታ ላይ ሄጄ ገዝቼ አንተ ማለት ማንኛውንም አባት ባገኝ ካህን ባርኩልኝ እላለሁ። አይደለም ቅባ ቅዱሱን የወጥ ዘይቴን ባርኩልኝ። እኛ ሰነፎች ስለሆነ ነው የማናስባርከው፣ ሰነፍ ስለሆነ ባርኩልኝ ብለን እናስባርካለን። ቅባ ቅዱስ ውጊያው አለ። አሁን መንፈሱ ተያዘ አልተያዘ እኔ ግድ አይሰጠኝም። እኔ መጀመሪያው መንፈስ የለብኝም አለብኝ እያልኩ አይደለም። ውጊያው አለ፣ መተቱ አለ፣ አይነ ጥላው አለ፣ ቡዳው አለ፣ ዛር አለ። ሲገበር የነበረው ከአያት ከቅድመ አያት ከእናት ከአባት የመጣው የግብር መንፈሶች አሉ። እነዚህ መናፍስቶች አሉ። በቃ የግድ መጮህ የለበትም። ብዙ ሰው አሁን ብድግ ብሎ ሄዶ መምህር ግርማ ጋር እንደው የት ነው የማገኛቸው? እንደው ልሂድና እንደዛ እሳቸው ጋር ስለሄዱ እሳቸው ምን ያደርጋሉ? አንተ ሳትንበረከክ፣ አንተ ሳትቀጣው፣ ማነህ ብለህ ቤት ውስጥ ሳትጸልይ፣ ሳትሰግድ፣ የአምልኮ ስግደት፣ የጸጋ ስግደት ሳትሰግድ እሳቸው ጋር ብትሄድ እሳቸው ምን ያደርጉሃል? እኔ እውነቴን ልንገር፣ 3 ዓመት ኢትዮጵያ ውስጥ ከገባሁ ነገር ግን አንድ ቀንም አላገኘኋቸው። አጋጣሚ ካቦዬ ቤተክርስቲያን ስመጣ፣ ካቦዬ ነው ከየት ብቻ ስመጣ መንገድ ላይ አስፓልት ላይ ተገናኝተናል። በሆነች አጋጣሚ ምሳሌ መምህር ተስፋዬን በጣም ማግኘት እፈልጋለሁ። ያኔ እንድንገናኝ ከኢትዮጵያ ከዛ ሀገር ነገር ስመጣ አንዴ ስራ ቦታ ሄጃለሁ፣ አልተገናኘንም። የካ ሚካኤል አንዴ ተገናኝተናል ንግስ ላይ፣ ከዛ ውጭ አልተገናኘንም። ትምህርቱ ግን ይጠቅመኛል። የግድ እኔ እኮ የሁሉ አባቶች እኮ በጣም ብዙ በርካታ አባቶች እኮ በጣም ደስ ደስ የሚል ትምህርቶች ያስተምራሉ። ስለዚህ እኔ ትምህርታቸውን ወደ ምግባር የሚያስተምሩት ምንድን ነው? ንስሐ ግቡ ነው ወይ? ስጋ ደሙን ተቀበሉ ነው ወይ? ምንድን ነው? ስገዱ ነው ወይ? ከክርስቶስ የሚያጣብቀው የትኛው ነው? ብርሃናዊውን ብቻ ሳይሆን ጨለማውን፣ ጥላቴን ማወቅ እፈልጋለሁ። አሁን አልተውም። እንግዲህ ኃይል የእግዚአብሔር ነው። የሚመካ በእግዚአብሔር ይመካ አይደለ? እኔ በእግዚአብሔርን ይዤ እመካለሁ። ኃይል በሱ ስለሆነ እሱም በሚፈልገው ሂድ። ምሳሌ ዛሬ ነገሮች የዳኑትን ልንገር፣ የዳኑትን ነፃ የወጡትን የተሸኘላቸው ስለተሸኘላቸው ነገ ሌላ መተት መድኃኒት አይመጣም። መናፍስቱ ዝም ይላል፣ ነፃ ወጡ አይደለም። የተሸኘላቸው ራሱ በየቀኑ ይንበረከካሉ፣ ግድ ነው። ስለዚህ ማንኛችንም መንበርከክ ያስፈልጋል። ማልቀስ፣ መስገድ፣ ወደ እግዚአብሔር መጠጋት፣ ንስሐን ዕለት ዕለት መቀበል፣ ሰዎችን አለማስቀየም፣ ስጋ ደሙን መቀበል፣ ያ ነው ትልቁ ነገር። ስለዚህ እኔ ይሄ ብዙ ነገሮቼ ይሄን ተቀይሮልኛል እንጂ እኔ መናፍስቱ ይያዝ አይያዝ ግድ አይሰጠኝም። ይኑር ይቀመጥ፣ አሸናፊ የሆነውን ማየት ነው።
ስለዚህ አንቺ ትልቁ የጠቀመሽ
ትምህርቱ ነው። በቃ መማር ነው እንጂ ሌላ ነገር
ትምህርታችሁ አሁን ላለሽበት ህይወት ትልቁ መሰረት ነውና እና ለተመልካች በመጨረሻ ማስተላለፍ ማለት የምትፈልጊው አንቺ የተጠቀምሽውን ሰዎች መጠቀም እንዳለባቸው ማስተላለፍ የምትፈልጊው መልእክት ካለ እስኪ።
እንደው ለተመልካቾች ሁላችሁም ማንንም ሳትሰሙ ራሳችሁን አዳምጣችሁ ከቤተሰብ ከእናት ከአባት ሲገበር የነበረ መናፍስት ካለ መተቱ ምንም ነገር አይኖራችሁ፣ ግን የእድል መንፈስ ራሱ የሚባል አለ። እድላችሁን የምትነጠቁትና ስራችሁን ልትሰሩ እየፈለጋችሁ ልትሰሩ የጀመራችሁት የሚከሽፍባችሁ ቆም ብላችሁ ራሳችሁን ጠይቁና ጸሎት ቤት አዘጋጅታችሁ መስገድን ስትጀምሩ ያ የሚያበላሸውን እርኩስ መንፈስ ታገኙታላችሁ። እመቤቴ የእውነት እኔ ረድታኛለች። እመቤቴ ከብዙ ቆሻሻ ህይወት አውጥታኛለች። እሷንም በጣም ነው የማመሰግነው፣ በጣም ነው የምወዳት። ረጅም ጊዜ ሁሌ ስለ እሷ ነው የምሰብከው፣ ስለ እሷ እናገራለሁ፣ ስለ እሷ እለፈልፋለሁ፣ አይደክመኝም። ስለ ረዳሽኝ እመቤቴ አወድስሻለሁ፣ ስለ ረዳሽኝ እመቤቴ አወድስሻለሁ፣ ምስጋናሽን ይዤ ጠዋት ማታ ፊትሽ እቀርባለሁ። ያው ድምፅ የለኝም። ይህንን እንግዲህ እመቤቴ ለሁላችሁም ትሁን።
ሰው በተሰጠው
መድኃኔዓለም ኢየሱስ ክርስቶስ እሱ ይታረቃችሁ፣ ባርካት አስባርካችሁ፣ ምራት አስምራችሁ፣ ተንበርከኩ። መንበርከክን የመሰለ ነገር የለም። ብንንበረከክ ይህ ሁሉ ደም አይፈስም። ባለማወቃችን አጥፍተን ይሆናል። ወንድም ወንድሙ አሳዷል። ሁላችንም አሳዳጅ ተሳዳጅ ሆነናል እና ያ የዳቢሎስ ስራ ነው። ያ የደም ግብር የሚፈልገው ነው እና እባካችሁ የኢትዮጵያ ሕዝብ ከኔ ተማሩ። ከትላንትና ህይወቴ እኔን የቀየረ የመድኃኔዓለም ኢየሱስ ክርስቶስ ሁላችሁንም ይቀይርና ልቦናችሁን ሰፊ አድርጋችሁ ተንበርከኩ ነው የምልህ። ትምህርቱን አዳምጡ። በተለይ የመምህር ግርማንም የመምህር ተስፋዬንም ትምህርት በደንብ አዳምጡት። ፈውሱን ተዉት።
እሺ እንግዲህ እናመሰግናለን። ስቱዲያችን ድረስ መጥተሽ ይህንን መረጃ ለእኛና ለተመልካቾች ስላደረስችልን እጅግ አድርገን እናመሰግናለን። የተወደዳችሁ ተመልካቾቻችን በዛሬው ዕለት በመላከ መንክራት መምህር ግርማ በኩል የነበሩትን ሀሳቦች ወደ እናንተ ስናደርስ ቆይተናል። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።